እያለቀስኩ እናቴን ሳናግራት ምነው ድምፅሽ ተቀየረ ትላለች፣ ታውቃለች። አረ ደህና ነኝ፣ አሁን ነው ከእንቅልፌ የተነሳው ትላለሁ። ስለ እሱ ሳስብ ብዙ ስለሚከፋኝ ውሸት ነው ሳቄም ህይወቴም ውሸት ነው፣ ደስተኛ የምመስለው ውሸት ነው። ወደ ፖሊስ ጣቢያ ወጥተሽ ሂጂ ነበር ያልኳት። ከምሽቱ 6 ሰዓት ነው፣ ታክሲም የለም። እንደምንም መንገድ ላይ ሰው ለምኜ ሄድኩኝ። እናቴ ጀግና ናት። እስር ቤት ገባሁኝ። አንድ ልብስ ነበር የለበስኩት፣ ትዝ ይለኛል። ነጭ ሱሪ ናት። ስወጣ ከለሯን ቀይራ ነበረ። ልጆች የሚወልዱም አሉ እዛ በሰንሰለት ሁላ የሚታሰሩ አሉ ደረጃ ላይ።
እስር ቤት ውስጥ።
እኔ ራሱ በጣም ከወጣሁኝ በኋላ ለመርሳት በጣም ተቸግሬ ነበር። የተወሰነ ነገር አድርጌያለሁ በምችለው፣ ግን ብዙ ነገር አጥቻለሁ። አረብ ሀገር ስልክ ራሱ ትልቅ ቤተሰብ ነው።
ወንድምሽን ለማፈላለግ የከፈትሽው ቲዩብ በውሸት የተኖረ እውነት ይባላል። ለምንድን ነው እንደዛ ያልሽው?
በብዙ መንገድ ነው ይሄንን ስም ሳረግ ማለት ነው። አንደኛውም የወንድሜም አለበት፣ የራሴ ስለሱ ሳስብ ብዙ ስለሚከፋኝ ውሸት ነው ሳቄም ህይወቴም ውሸት ነው፣ ደስተኛ የምመስለው ውሸት ነው፣ በውሸት የተኖረ እውነት። እንዲሁም እዛ ብዙ ስለምጨነቅ ቤተሰቦቼ ጋር ስደውል ደህና ነኝ እላለሁ እና አንዳንዴ እያለቀስኩ እናቴን ሳናግራት ምነው ድምፅሽ ተቀየረ ትላለች፣ ታውቃለች። አረ ደህና ነኝ፣ አሁን ነው ከእንቅልፌ የተነሳው ትላለሁ እና ያ በውሸት የተኖረ እውነት ነው ያንን ትርጉም የሰጠሁት።
በእውነታው ከፍቶሽ ግን ደግሞ ለእናትሽ ደህንነት፣ እናትሽ እንዳይጨነቁ፣ መከፋትሽን እንዳያውቁ ደህና ነኝ ትያለሽ። ከሰዎች ጋር ትስቂያለሽ፣ ትጫወቻለሽ። ደስታዬ ግን እውነት አይደለም ነው።
ብዙ ሰው ይጠይቀዋል ይህን ስም።
ለምን ይሉሻል አይደለ? እውነት ነው።
ይላሉ። አንዳንዱ ትርጉሙን በደንብ ያውቀዋል፣ ይገባዋል። አንዳንዱ ደግሞ ተፈልጎ የሚኖር ውሸት አድርጎ የሚወስደው አለ። ግን እኔ የሰጠሁት በቃ ሳትፈልጊው የሚሰጥሽ ነገር። አሁን ሁሌ ሰው ፊት ሀዘንተኛ የተከፋ ሰው ብትሆኝ ሰው አይደሰትብሽም። ለዛ ሁሌ ደስተኛ ሆነሽ ነው፣ ውሸት ነው ለሰዎች የምታሳየው፣ ደስተኛ መስለሽ ነው፣ ውስጥሽ ግን ሌላ ነው። ለዛ ነው።
በአረብ ሀገር በነበረሽ ቆይታ ስንት ቤት ሰራሽ?
ብዙ ቤት እንኳን አልሰራሁም። አንድ አምስት ምናምን።
ሳትመጪ ከአንዱ ጋር እየወጣሽ አንዱ።
አዎ፣ ጥሩ እድል ነበረኝ። ያው የተሳካ አልነበረም እዛ ያለው፣ ግን በስራ መጥፎ ቤት ገጥሞኝ አያውቅም። ትምህርት ቤት ሰርቻለሁ፣ ጽዳት፣ ካፍቴሪያም ሰርቻለሁ። ያው ግን ብዙ ነገር ገጥሞኛል። እስር ቤትም ገብቼ አውቃለሁ።
እውነት? ልታካፊን ትችያለሽ?
ከዚህ የሄድኩት free visa ገዝቼ ነው።
መጀመሪያ ስትሄጂ?
ሲሄድ አዎ፣ ያረፍኩት አበሻ ጋ ነው እና የኔን ስፖንሰር ሰውዬ አላውቀውም። ሌላ ሰው እንደሆነ ነበር የሚነገረኝ እና ወረቀቴ የአመት ነበረ ከዚህ ሲሄድ የተሰራው። ከዛን አመቱ አልቆ ሊታደስ ሲል ወረቀቱ መላክ አለበት ወደ እኔ ባለሁበት ሰውዬ ስር ማለት ነው። በዛች አጋጣሚ አንድ በጣም የተቸገረች ልጅ ነበረች። 10 አመት ደሞዝ አልተቀበለችም እና በስራ ቦታ ነው የተገናኘ ነው። እንዲህ ሰዎች ሲገናኙ አሰሪዎች እዛ ቦታ አገኘኋትና አጫወተችኝ ታሪኳን። ከዛ በጣም ስላሳዘነችኝ አጋጣሚ ረፍት ወጥቼ ተደዋወልን። ወደ ፖሊስ ጣቢያ ወጥተሽ ሂጂ ነበር ያልኳት። ወጣችና ሰፈሩ እንደዚህ አሚሮች አካባቢ ነው። አታቅም፣ እኔም አላቅም። ወዲያው ስትወጪ ትያዣለሽ እና ወጥታ ተደናበረች እና እንደዛ ስትሆን ደወለችልኝ።
በቃ ጉድ ልሆን ነው ድረሽልኝ አለች። ማታ ነበር፣ ከምሽቱ 6 ሰዓት ነው። ታክሲም የለም። እንደምንም መንገድ ላይ ሰው ለምኜ ሄድኩኝ። እየነገረችኝ ቦታውን ደረስኩኝ። ልክ እንደደረስኩኝ ሰዎች እየተከታተሏት ነበር፣ እሷ አላየችም። አጠገቧ ስደርስ አስቆሙ። ፖሊስ ምናምን መጣ። እስር ቤት ሄድን። አዎ፣ ወረቀቴ አልታደሰም የኔ በወቅቱ። በዛ ላይ እዛ ሀገር የቤት ሰራተኛ ነሽ፣ ውጪ መስራት አይቻልም። እዚህ ነው free visa የሚባለው እንጂ እዛ የለም እንደዚህ አይነት ነገር። የሰው ቤት ሰራተኛ ነሽ፣ በአሰሪ ስር ብቻ ነው የምትሰሪው። እና ገባ እስር ቤት ገባሁኝ። አንድ ልብስ ነበር የለበስኩት፣ ትዝ ይለኛል። ነጭ ሱሪ ናት። ስወጣ ከለሯን ቀይራ ነበረ።
ወይኔ!
እዛ ብዙ ነገር አለ። አበሻዎች ብዙ አሉ፣ ጸብም አለ በወቅቱ። ልጆች የሚወልዱም አሉ እዛ።
እስር ቤት ውስጥ?
እስር ቤት ውስጥ ያው ሆስፒታል ሄደው ይወልዳሉ፣ እዛው ይመለሳሉ። በጣም ብዙ ነገር ነው ያለው እና የእኛ ልጆች ደግሞ ቶሎ ቶሎ ያብዳሉ። ቶሎ ቶሎ በቃ።
እንዴት ማለት ነው?
በብዙ አይነት መንገድ የሚገቡ አሉ እስር ቤት። በአሰሪዎቻቸው አሰርተው የሚጥሏቸው አለው። ገንዘባቸው ሳይሰጣቸው የሚወጡ አሉ። እና እኔ ብዙዎቹን አወራቸው ነበር ሲገቡ። አንዳንዶቹ በቃ ዩኒፎርም ማለት በጣም ስስ ናት የስራ፣ በዛ የሚመጡ አሉ፣ በባዶ እግራቸው የሚመጡ አሉ። አናገራቸዋለሁ። በንጋታው በቃ ያብዳሉ፣ ይለቃሉ። ልጆቼ ምናምን ትላለች።
ሀሳቡ።
አዎ፣ በዛ የተነሳ እዛ ውስጥ ደግሞ አሉ ፊሊፒኖች ልጆች ያላቸው፣ ስለሚፈሩ ይናገራሉ በር ላይ ላሉት ልጄ ልትነካ ነው ምናምን እና በሰንሰለቱ የሚታሰሩ አሉ ደረጃ ላይ። እኔ ራሱ በጣም ከወጣሁኝ በኋላ ለመርሳት በጣም ተቸግሬ ነበረ።
እዛ ውስጥ የነበረው
የነበረውን በቃ ተቸገርኩኝ ለመርሳት። ረጅም ጊዜ ትሪት ተደርጌ ነበረ።
ኑሮን ለማሸነፍ ከሀገር ወጥተው በእንዲህ አይነት ስቃይ ውስጥ ያሉ አሁንም ብዙ ወገኖች አሉን ሳውዲ አረቢያ።
አዎ። ብዙ አሉ። ለነገሩ የእኛ ልጆችም ጠንካራ አይደሉም። ህይወትን ማሸነፍ መቻል አለብሽ። እጅ መስጠት የለብሽም። ብዙ ነገር ልታልፊ ትቻለሽ በህይወት፣ መጠንከር አለብሽ። እጅግ እኔ አሁን በወንድሜ ምክንያት አንዳንዴ ወደ ብዙ ነገር ልገባልና እጠነክራለሁ። No መሆን የለበትም እላለሁ። ብዙ እውነት የማይመስሉ ነገሮች አሉ ወደ ጭንቅላታችን የሚመጡ፣ ማሸነፍ አለ።
ማሸነፍ አለብን። ምን ያህል ጊዜ ቆየሽ እስር ቤት?
2 ወር ምናምን ቆየሁኝ።
ስራሽ እንዴት ሆነ? አሰሪዎችሽ አውቀው ነበር እስር ቤት መግባትሽን?
በስነሱ ስራ አይደለሁም። ያው የኔ አሰሪ እንዳልኩሽ አላውቀውም። በሌላ አበሻ ቤት ስላረፍኩኝ ሌላ ቦታ ነው የምሰራው። በተዘዋዋሪ ግን ገንዘብ ለሱ ይገባለታል የተወሰነ percent።
እንደ ኮሚሽን?
አዎ።
አንቺ ቀጥታ አሰሪሽን አታውቂውም?
አላውቀውም ነበረ።
ዝም ብለሽ ግን ስራውን ትሰሪያለሽ።
ስራውን እሰራለሁ። በዛ ጊዜም አዲስም ስለነበርኩ በትንሽ ብር ነው የምሰራው።
ስንት ብር ነበር የሚከፈልሽ?
ያኔ 800 ሪያል ነው። ያው ከዛን እያለ ነው የሚያድገው እና ከዛን ፎርም ሞላን ወደ ሀገር ልንገባ። እኔ በጣም ታመምኩኝ። በቃ አዎ፣ የማየውም ነገር በቃ እንትን አላልኩም እና በቃ አልወጣም ብዬ እዛ ፎርም ምናምን ተሞላ አጋጣሚና እንደ ነገ ልንመጣ ስም ተጠርቶ ምናምን እንደ ዛሬ ወኪል መጣ ሊደራደር በስንት ብር እንደሚያስወጡኝ እና
እስር ቤት ውስጥ? ወኪሉ በማን በኩል የመጣ ነው?
አሉ፣ አበሻ አለች፣ ሌላ ሱዳኔ ሰው እያለ ብቻ እነሱ
በተደራድረው ከዛ ግን አንቺ ወጥተሽ ሰርተሽ እንድትከፍያቸው ነው።
አዎ፣ መጡ። ተስማማሁኝ።
በስንት ብር?
የዛ ሀገር 5,000 ነበረ።
በኢትዮጵያ ስንት ማለት ነው በዛ ሰዓት?
ወይ ብዙ ነው።
ስንት ጊዜ ሰርተሽ ከፈልሽው?
ቪዛውን ራሱ ለመክፈል አመት ከምናምን ነው የሰራሁት። ወደ 90,000 የኢትዮጵያ ብር ነው። የቤት ኪራይ አለ ምናምን ሲጨማመር 3 አመት በቃ አባክኛለሁ። እዳ ነው።
እና እኔም ለነገሩ ትዕግስቴ በዛ ነበር፣ ትዕግስተኛ ነበርኩኝ። በዛ ልክ ትዕግስት ማድረግ አልነበረብኝም።
እሱም ተደማምሮ 9 ዓመት ቆየሽ።
ቆየሁኝ።
እንዳሰብሽው የቤተሰብሽን ህይወት ለወጥሽ? ምክንያቱም 3 ዓመት ዕዳን የከፈልሽው ለሰው መልካም ለማድረግ በወጣሽበት አጋጣሚ ነው።
አዎ።
ለሰው መልካም አታድርጉ አይደለም፣ ነገሮችን አለመረዳት፣ ምን ይገጥመኛል ብሎ አለማሰብ ተያይዞ ያመጣው ነገር ነው አይደለም?
አዎ። አዎ፣ የተወሰነ ነገር አድርጌያለሁ በምችለው፣ ግን ብዙ ነገር አጥቻለሁ። ለራሴ ጊዜን፣ ድካም፣ ብዙ ነገር።
እውነት ነው። የጉልበት ስራም ስለሆነ ቀላል አይደለም።
አዎ።
በጣም ብርቱ ናችሁ። ለቤተሰቦቻችሁ ሟች ናችሁ። የእውነት በጣም እናታችሁ እድለኛ ናቸው እንደ እናንተ አይነት ልጆች ማግኘታቸው። ልታበረቷቸው ይገባል። የጠፋውን ብቻ እያሰቡ እንትን እንዳይሉ እግዚአብሔር በፈቀደ ሰዓት ይመጣል።
አዎ።
ግን ደግሞ በእናንተም ጥንካሬ ሊኮሩ ይገባል። እሳቸውም ለፋተኛ ነበሩ፣ ደፋ ቀና ብለውን ያሳደጓችሁ፣ እናንተም ያንን አልዘነጋችሁ።
የጎደለ እኔ ጎበዝ ነኝ ብዬ ነው የማስበው በብዙ ነገር። ጉብዝና የሚሰርቀኝ የወንድሜ መጥፋት ነው። አንዳንዴ የምሸነፈው መንገዳገደው በሱ ያለመኖር በእናቴ ነው የወጣሁት። ጎበዝ ናት።
ጎበዝ ነች አይደል? እንዴት ትገልጫቸዋለሽ እናትሽ?
ጎበዝ እናቴ ጀግና ናት። 8 ልጅ ነው ያሳደገችው ለብቻዋ። ቀን ስራ ነው በዛ ሰዓት የምትሰራው፣ ልብስ አጠባ፣ ብዙ ነገር ትዝ ይለኛል። ብዙ ነገር ችላ ነው።
አባታችሁ በህይወት የሉም ወይስ ምን ተፈጥሮ ነው?
አባቴ አለ ግን ተለያይተዋል።
ይሄን ያህል ልጅ እሳቸው ላይ ትተው?
አዎ፣ እሱ በሌላ በኩልም ብዙ ልጆች አሉት እና ትንሽ የወንድሞቹም ጫና ሊኖር ይችላል። አባቴ ሞኝ ነው መሰለኝ እና ያኔ ቀን ስራ ሰርቶ በሰሩበት ነገር ያስጠፉት ነበረ ጓደኞቹ ምናምን እና በዛ የተነሳ ደግሞ እናቴ ትበሳጫለች።
ትልቅ ውሳኔ ነው ግን 8 ልጅን ለብቻ ለማሳደግ ቆርጦ መወሰን ልብ ይፈልጋል።
በጣም። አሁን ላይ ሳስበው እንዴት ተወጣችሁ እላለሁ። እንዴት ተወጣችሁ? በዛ ላይ አዲስ አበባም አዲስ ነን፣ ቲናኒ ደግሞ በላይ በላይ ነን። ሁለት ሁለት ዓመት ነው ልዩነታችን እና እንደምንም ትችለው ነበር።
በእውነት በጣም ጀግና እናት ናቸው።
በጣም።
አንቺም በሳቸው ወጥቻለሁ ብለሻል።
አዎ።
ጎበዝ ነሽ። አሁን ምን እየሰራሽ ነው?
አሁን 15 ቀኔ ነው ከመጣሁ።
ገና
አዎ። እና እሱን ለማፈላለግ ላይ ነው ያለሁት።
እንግዲህ ከሱ በኋላ ነው ህይወትን።
አዎ።
እንግዲህ ቲዩብሽንስ ምንድን ነው የምታስቢው? ሰዎች እንዲመለከቱልሽ መጋበዝ ትችያለሽ። በውሸት የተኖረ እውነትን።
አዎ፣ እሰራለሁ ብዬ አስባለሁ። ብዙ ነገር ብዙ ተመልካቾቼ መስራት ትችያለሽ፣ ትወና ምናምን እሞክራለሁ። በራሴ ነው የምቀልደው።
በራስሽ ትቀልጃለሽ?
በራሴ ቀልድ።
በጣም ሰው ተመልክቶልኛል ከምትያቸው ከሰራሻቸው መካከል ምን ታጋሪናለሽ?
ሰው ከተመለከተልኝ ምናልባት የምስጋና ነው። እሙና ቲ የሚባል ቻናል አንዲት የታመመች ልጅ ያለቻት እናት አለች፣ ኤባፍ ቲዩብ ትባላለች። እና እዛ ላይ surprise እንድታደርግልኝ ጋብዣት ነበረ። ያኔ ሄዳልኝ አመስግኜ እሱ ደህና ታይቶ
ደህና ታይቶልኛል፣ ሰው የወደደልሽ ነው። በነገራችን ላይ ቻናልሽ ስላልታየም ሊሆን ይችላል።
ስላልታይ
ስራሽ ጥሩ ሆኖ ሰዎች ምን እንደሰራሽ ስላላወቁም ሊሆን ይችላል። የተወደደልኝ ብለን የምንለው በታየው መጠን እንጂ ሌላ ቻናል ላይ ቢሆን ምን ያህል ሊታይ ይችላል፣ ሰዎች የሚያውቁት ላይ ቢሆን ተብሎ ይታሰባል። ራስሽ ላይ ትቀልጃለሽ?
ቀልዳለሁ።
እስቲ ያው ምን ትቀልጃለሽ? ጨዋታ ነው አይደል የሚመስለው? ምን ትቀልጃለሽ ሲባል
ብዙ በራሴ ነው የምቀልደው። እኔ እንጃ እንዴት እንደሆነ አንዳንዴ ያላሰብሽው ቪዲዮ ሰው ይወድልሻል።
ይወደዋል።
አንቺ ዝም ብለሽ enjoy ለማድረግም ሊሆን ይችላል እና ሰው ይወድልሽ።
ማምለጫም ነው አይደል? አሁን ይሄ ማረፊያም ነው፣ ጊዜ ማሳለፊያም ነው።
አዎ፣ በጣም
በተለይ አረብ ሀገር ፋታ ስታገኚ
በተለይ አረብ ሀገር ስልክ ራሱ ትልቅ ቤተሰብ ነው።
ስልክ ራሱ
ስልክ ምክንያቱም ስራሽን ጨርሰሽ ሁሉ ነገርሽ የምታሳርፊበት ነው። በቃ ያንን ነው፣ በዛ ነው ቁጭ ብትይ የተወሰነ ጊዜ ቢኖርሽ ወደ ብዙ ጭንቀት ልትሄጂ ትችያለሽ። አዎ ከባድ ነው አረብ ሀገር።
ደውለሽ ቤተሰቦችሽን እንዴት ናችሁ ብትይ፣ የተለያዩ ማህበራዊ ሚዲያ ላይ የሚለቀቁ ነገሮችን ብታይ፣ ሀሳብሽን ብታካፊ ትልቅ ነገር ነው።
አዎ ትልቅ ነገር ነው። ስልክ ትልቅ ዋጋ አለው።
ስልክ ጠፋ ከተባለ በቃ ህይወቴ ጠፍቶብሽ ያውቃል?
ውይ ህይወት የለም። ስልክ ጠፍቶብኝ አያውቅም፣ ግን ኢንተርኔት አንዳንዴ አታገኝም። በዛ ሰዓት በጣም ነው የሚጨንቅሽ።
መሰረታዊ ነገር ነው ማለት ነው።
በጣም አዎ። ሰዎች ያልተረዱት ነገር ቢኖር
ሳናስበው ሱስ ውስጥ ገብተናል።
አዎ
ግን ደግሞ አስፈላጊም ነው እንዳልሽው፣ ሀሳብሽን የምተነፍሽበት እንዲህ ነው የምትይበት።
አስፈላጊም ነው፣ ተነፍሽበት ነው። አንዳንዴ እኮ የሆነ ነገር ያሸንፍሻል። አሁን አንዳንዴ በጣም ሲከፋሽ ሰው ሁሉ የሚረዳሽ ይመስልሻል። እና እኔ አንዴ እንደውም በጣም ከፋኝ፣ ለምን እንደከፋኝ አላውቅምና ኢትዮጵያ ደውዬ ወንድሞቼ ላይ ጮኩኝ ምናምንና አልበቃኝ አለኝ። ከዛን አንድ አለች አንድ YouTuber እና እስከ ዛሬ ግን አልጠየቀችኝም ምን እንደው።
ለምን ጮሽብኝ አላለችሽም?
አዎ ደወልኩኝና ምንድን ግን ጤነኛ መስልሻለሁ አልኳት። እና የወንድሜ ጉዳይ ያስጨነቀኝ መስሏት አይዞሽ ይገኛል ትለኛለች። ግን ዝም ብለሽ ስታይኝ ጤነኛ ሰው ነኝ አልኳት። እና በቃ አልገባኋትም። ከዛን ደግሞ ወደ ራሴ ተመለስኩኝ። በቃ እደውልልሻለሁ ምናምን ብዬ ዘጋው። ኢትዮ ሜክሲኮ ትባላለች እና አልጠየቀችኝም እስከ ዛሬ።
በጣም ራስሽን በዚህን ያህል ደረጃ ያሳለፍሽውን ስታይ የቱ ጋር በጣም ጮኸሽ እንደነበር፣ የቱ ጋር ምን እንደነበር ሁሉ ታስታውሻለሽ።
አዎ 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 አዎ። እውነትም ደግሞ ሚዲያ ላይ ጥሩ ሰዎችን እኮ ታገኛለሽ። በጣም እርፍ የሚያረጉሽ፣ ሀሳብሽን ተቀብለው የሚያረጋጉሽ፣ በቃ ውሃ የሚያረጉልሽ አሉ። በጣም የከበደሽን ነገር ቅልል የሚያረጉልሽ ሰዎች አሉ። ለዛም ነው ወሳኝ የሆነው ስልክ።
በጣም እውነት ነው። በጣም ወሳኝ ነው ስልክ። እምነትሽን ቀይረሻል? እንዴት ነው?
አዎ አዎ።
አንቺ ሙስሊም ነሽ። ምንም በቤተሰባችሁ መካከል
ትንሽ ወንድሜ ተንገዳግዷል፣ ተቆጥቷል።
እጂ ከሄድሽ በኋላ ነው
ታላቅ አዎ ከሄድኩ በኋላ ለነገሩ እዚህም እያለሁ
ሄድ መለስ እያልሽ ነበረ።
አዎ
እምነት የግል ነው። ማንም የፈለገውን ማመን ይችላል።
የግል ነው። አዎ
እምነትን አክብሮ መቀበል ነው፣ መከባበርን ማሳየት ነው አይደለ?
እርግጥ እኔ ማክረር አልወድም የትኛውም ነገር ላይ። አሁንም ያው በጣም ከሚያከሩት አይደለሁም። ህይወትን ቀለል አድርጎ ከሚያዩ ሰዎች አንዷ ነኝ። እና ያው እናቴ ተቀብላኛለች። ወንድሜ ትንሽ እንዴት ምናምን ሆኖ ያው እንደ ታላቅ ይረዳል።
እንዴት ብሏል? ቀስ ብሎ ደግሞ ይረዳል እሱ። ለምን አንልም? ማንም ሰው የፈለገውን እምነት።
አዎ
የእውነት እናትሽ ጀግና ናቸው። የልጃቸውን እምነትም ሁሉንም ነገር አክብረው መቀበላቸው አርአያ ሆነው ለእናንተ ምን ያህል እንደለፉ ምን ያህል እንደተንገላቱ ማሳየት ነው።
በጣም
እንግዲህ እድሜ ይስጣችሁና እናታችሁንም የእናት ውለታ ባይከፈልም ተከፍሎ ባያልቅም የምትችሉትን እንደምታደርጉ አስባለሁ።
አዎ።
በጣም ህይወትሽንም ስላጋራሽን በወንድምሽ ፍለጋም ይሁን በአጠቃላይ ስላካፈልሽን እግዚአብሔር ያክብርልኝ። ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።